አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ በመንፈስ ቅዱስ አባ ሕርያቆስ። ሕርያቆስ ማለት ኅሩይ ማለት ነው፣ ለሹመት መርጠውታልና። አንድም ረቂቅ ማለት ነው፣ ምስጢረ ሥላሴን ይናገራልና። ከሊቃውንትስ ምስጢረ ሥላሴን የማይናገር የለም ብሎ ከሁሉ ይልቅ እሱ አምልቶ አስፍቶ አጉልቶ ይናገራልና። አንድም ሕርያቆስ ማለት ፀሐይ ማለት ነው። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ እያለ ይጽፋልና። አንድም ሕርያቆስ ማለት ብርሃን ማለት ነው። ዘአብርሃ መንበረ ማርቆስ ሐዋርያ መንበረ ማርቆስ በብርሃን እንዲል እሱም በትምህርቱ የሰውን ልቡና ብሩህ ያደርጋልና። አንድም ሕርያቆስ ማለት ንህብ ማለት ነው። ንህብ የማይቀስመው አበባ የለም፣ እሱም የማይጠቅሰው ሊቅ የለምና። ይህስ እንደምን ነው ቢሉ ሐዋርያት የተማረ ግብረ ገብ ይሾም ብለው ሥርዓት ሰርተዋል። ይህስ አይደለም፣ ሁለቱን አስተባብሮ የያዘ አይገኝም ብሎ የተማረ ከሆነ ይሾም ብለዋል። በትምህርቱ ተከራክሮ መናፍቃንን ይመልሳልና ብለው ግብረ ገብም ከሆነ ይሾም ብለዋል። በጸሎቱ ይጠብቃል፣ በትሩፋቱ ያጸድቃል፣ ትምህርቱን ውሎ አድሮ ያደርገዋልና ብለው። ይህም አባ ሕርያቆስ ያልተማረ ግብረ ገብ ነው። ቢማርም ለጸሎት ለቅዳሴ ያህል ነበር። በብህንሳ በእልፍ መነኮሳያት ተሾሟል። በብዙ መሾም ልማድ ነው። አባ ሆርና አባ ኤስድሮስ በሺህ በሺህ፣ አባ ጳኩሚስ በ3000፣ አባ አሞን በ6000፣ አባ ሰራብዮን በእልፍ እንደተሾሙ። ይህችም ብህንሳ ቅድመ ትሰመይ አርጋድያ ወድኅረ መኑፍ ይላል። ብዙ ጊዜ ስመ ተፋልሶ አግኝቷታል። በፊት አርጋድያ ትባላለች፣ ኋላም መኑፍ ተብላለች፣ ዛሬም ብህንሳ ትባላለች። ሴትና ወንድ ያልተለየባት ገዳም ናት። እንደ ዘጌ፣ እንደ ቆራጣ፣ እንደ ቀንጠፋሜ። እሱም ግብረ ገብ ነውና ስርዓቱ ያጠናባቸው ይጠሉታል፣ ያልተማረ ነውና ይንቁታል። ከመጠምጠም መማር ይቅደም እንዲሉ ከመሾም መማር አይቀድምምን እያሉ ከዕለታት በአንዳቸው ቀን በምን ምክንያት እንሻረው አሉ። ቀድሳ አቁርበን ብለን በዚህ ምክንያት አንሽረውምን? እሱ እንደሆነ ሰማይ ብልጭ ቢል በስመ አብ አይል እንዲሉ እንደማይሆንለት የታወቀ ነው ብለው መክረው ቀድሳ አቁርበን አሉት። የእሱ ግን ተምኔቱ እንደ ቅዱስ ኤፍሬም የእመቤቴ ምስጋና እንደ ባህር አሸዋ እንደ ሰማይ ኮከብ በዝቶልኝ እንደ ልብስ ለብሼው ተጎናጽፌው እንደ ምግብ ተመግቤው ጠግቤው እንደ መጠጥ ጠጥቼው ረክቼው እያለ ነበረ። አባቶቼ፣ ወንድሞቼ፣ እናቶቼ፣ እህቶቼ የኔን ሙያ ታውቁታላችሁ። ይቻለኛል፣ እንደምን ይቻለኛል አላቸው። ይህን ማለት የሰው ሹመት ትቶ የሰው ወንበር ለቆ ነው እንጂ የሰው ሹመት ይዞ በሰው ወንበር ተቀምጦ እንዲህ ቢሉ ይሆናል አሉት። ይሁና እንዳላችሁ ብሎ ሰውነቱን ታጥቦ ልብሱን ለውጦ ልብሰ ተክህኖውን ለብሶ ቅዳሴ ገባ። ስርዓቱን ሲጨርስ ከሊቃውንት ቅዳሴ ከነ ሰለስቱ ምዕት፣ ከነ ዮሐንስ አፈወርቅ፣ ከነ ቅዱስ ቄርሎስ፣ ከነ ቅዱስ አትናቴዎስ፣ ከነ ቅዱስ ባስልዮስ የሚያስቸግር ማን እናውጣለት እያሉ ሲያወጡ ሲያወርዱ የነገሯትን የማትነሳ፣ የነገሯትን የማትረሳ፣ የለመኗትን የማትነሳ እመቤት ገልጻለት ጎስዐ ልብየ ብሎ ወይእዜኒ ንሰብሖ እስኪል ድረስ ሰተት አድርጎ ተናግሮታል። የሚንቁት የሚጠሉት የነገሩትን ቀለምስ እንኳ አከናውኖ መናገር የማይቻለው ዛሬስ እንግዳ ድርሰት እደርሳለሁ ብሎ አገኘ አጣውን የቆጥ የባጡን ይቀባጥራል ሆነ ብለው ነቀፉት። የሚወዱት የሚያከብሩት ከመንፈስ ቅዱስ ነው እንጂ ከሩቅ ብእሲ እንዲህ ያለ ምስጢር ይገኛል ብለው አደነቁለት። ወዲያው የሚወዱት የሚያከብሩት ጽፈን ደጉሰን አንይዘውምን አሉ። የሚንቁት የሚጠሉት ማን ተናገረው ብለን እንይዘዋለን አሉ። እንደ ልማዱ አድርገን አንይዘውምን አሉ። በሀገራቸው ለልማዱ እንግዳ ድርሰት የተደረሰ እንደሆነ ጽፈው ደጉሰው ከእሳት ከውሃ ይጥሉታል። ከውሃ ደህና የወጣ እንደሆነ ከእሳት ላይ ይጥሉታል። ከእሳት ደህና ጽፈው ደጉሰው ከእሳት ላይ ይጥሉታል። ከእሳት ደህና የወጣ እንደሆነ ከውሃ ይጥሉታል። ከውሃ ደህና የወጣ እንደሆነ ከሕሙም ላይ ይጥሉታል። ድውይ የፈወሰ እንደሆነ ደገኛ ድርሰት ነው ብለው ጽፈው ደጉሰው ይይዙታል።
ይህንም በዚያው ልማድ ጽፈው ደጉሰው ከእሳት ላይ ጣሉት። ከእሳት ደህና ወጣ። ከውሃ ጣሉት፣ ከውሃ ደህና ወጣ። ከሕሙም ላይ ጣሉት፣ ድውይ ፈወሰ። ይልቁንም ሙት አንስቷል። ደገኛ ድርሰት ነው ብለው ጽፈው ደጉሰው ይዘውታል። በጥራዝም 14ኛ አድርገው ጠርዘውታል። ከ14ቱም ቅዳሴ ተአምራት ያልተደረገበት የለም። የቀደሰበትስ ምን ቀን ነው ቢሉ ከ33ቱ በዓላት በአንዱ ቀን ነው። አንድ ባህታዊ እመቤታችንን ከባለሟልነቱ የተነሳ ከ33ቱ በዓላት ማን ማን ትወጃለሽ ብሎ ቢጠይቃት ልደታን፣ አስተርእዮን፣ ፍልሰታን፣ ኪዳነ ምሕረትን ብለዋለች። ከሊህስ ከአራቱ ማንን ትወጃለሽ ብሎ ቢጠይቃት ከጨለማ ወደ ብርሃን ከጠባብ ወደ ሰፊ የወጣሁበት ነውና ልደቴን ቀድሞ እኔ ሳልወለድ አባት እናቴን መባችሁን አንቀበልም ብለዋቸው አዝነው ተክዘው ነበር። የእሳቸው ሐዘን ሐዘኔ ነውና እኔን ከወለዱ በኋላ መባቸውን ተቀብለዋቸው ደስ ብሏቸዋል። የእነሱ ደስታ ደስታዬ ነውና ልደቴን እንዳለችው የልደታ ዕለት ነው። እርሱስ ማን ሊቀድስ ኖሯል ቢሉ ከቅዳሴ ሐዋርያት በቀር ሌላ የሚያውቀው የለውምና ቅዳሴ ሐዋርያትን ሊቀድስ ነበር። ይህስ አይደለም፣ ቅዳሴ ሐዋርያት ለእመቤታችን ምኗ ነው? ምን ቢቸግር ተበድሮ ጋሬዳ እንዲሉ ቅዳሴ እግዚእን ሊቀድስ ነበር። ምንም ስሟን ባያነሳ እምድንግል ተወሊዶ ከመ ፈቃደከ ይፈጽም ብሎ በምስጢር ያነሳታልና። ከባህር ወዲህስ ማን አምጥቶልናል ቢሉ ቅዱስ ያሬድ ማይኪራ መደባይ ታብር በምትባል ቦታ ይኖር ነበረ። እመቤታችን ሶርያዊ ኤፍሬምን ብህንሳዊ አባ ሕርያቆስን በአካለ ነፍስ በደመና ጠቅሳ ያሬድ ካለበት አድርሳ አንተ ውዳሴን አንተ ቅዳሴን ነግራችሁት በዜማ ያድርስ ብላቸው ነግረውት በዜማ ደርሶታል። ከዚያው አያይዞ 13ቱን ቅዳሴ ሁሉ በዜማ ደርሷል። ይህም ሊታወቅ ስረይ በቅዳሴ ማርያም ይበዛል። ከተከዜስ ወዲህ ማን አምጥቶልናል ቢሉ ሳሙኤል ትውልደ ጌዲዮን ዘገበዛ አክሱም ይለዋል። የቅዱስ ያሬድ የትውልድ ነገዱ ነው። እሱ አምጥቶልናል። እሱም ይህን እየደገመ ሲሄድ ከመሬቱ ክንድ ከስንዝር መጥቆ ይሄድ ነበር። ከዕለታትም በአንዳቸው ቀን ይህን ደግሞ ውሃውን ቢባርከው ኅብስት ሆኖለት ተመግቦ ምዕመናንን መግቧቸዋል። ሶበ ዐተቦ ለማይ በቅዳሴኪ እንዘ ይጼሊ ረሰዮ ኅብስተ ጽጌ ሃይማኖት ሳሙኤል ዘሐቅለ ዋሊ ምሕረተ ወፍትሐ ለተአምርኪ እኅሊ ስረዪ ኃጢአትየ ወዕጸብየ አቅልሊ እስመ ኵሎ ገቢረ ማርያም ትክሊ እንዳለ ደራሲ። የፍቅር ምልክት ሁለት ንዋያት ሰጥተዋለች። ይኸውም ነጭ ዕጣን ዕንቁ ነው። ሊቀ ካህናት ሳሙኤል እንዘ ይጼሊ በቅዳሴሃ ማርያምኒ እኂዛ በእዴሃ አምጽአት ሎቱ ክልኤተ አምኃ እንዲል ከዚያው አያይዛ ውዳሴን ከቅዳሴ ጋር አንድ አድርጎ የሚደግመውን ሰው ሁሉ አንተ ከገባህበት ውሳጤ መንጦላዕት አገባዋለሁ ብላ ተስፋውን ነግረዋለች። ይህም ሊታወቅ ዛሬ በዋልድባ ያጠና በቃሉ ያላጠና በመጽሐፍ ቅዳሴ ማርያም ሳይደግም የሚውል የለም። ይህም ተስፋ ውዳሴዋን ከቅዳሴዋ ጋር አንድ አድርጎ ለሚደግመው ሰው ሁሉ ነው እንጂ ለሱ ብቻ አይደለም። አንድ ባህታዊ እመቤታችንን ከምስጋናሽ ሁሉ ማንን ትወጃለሽ ብሎ ቢጠይቃት ልጄ ዳዊትን አቡነ ዘበሰማያትን ቢደግሙለት እንዲወድ እኔም ውዳሴን ቅዳሴን ቢደግሙልኝ እወዳለሁ ብለዋለች። እርሱ ተሾሞ ሳለ ብዙ ድርሳን ደርሷል፣ ብዙ ተግሳጽ ጽፏል። ብዙ ተግሳጽ ጽፏል። ከብዙም አንዱ ይህ ቅዳሴ ነው። ዕረፍቱም በጥቅምት 2 ነው። ልመናዋ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም። ልመናዋ ክብሯ በእኛ ይደርብንና ሥጋውን በጻሕል ኅብስቱን በጻሕል ወይኑን በጽዋ አድርጎ አክብሮ ለውጦ ሥጋ ወልደ እግዚአብሔር ደመ ወልደ እግዚአብሔር በሚያደርግበት ጊዜ በብህንሳ ኤጲስቆጶስነት የተሾመ አባ ሕርያቆስ በመንፈስ ቅዱስ ተገልጾለት እመቤታችንን ያመሰገነበት ምስጋና ይህ ነው። አንድም ቀሳውስት ሥጋውን በጻሕል ደሙን በጽዋ አድርገው ወደ መንበር የሚያቀርቡበት አንድም በፍቅር በባለሟልነት ወደ እግዚአብሔር የሚያቀርብ፣ አኮቴት የሚያከብሩት የሚለውጡት፣ አንድም ቁርባን የሚቀበሉት የሚያቀብሉት፣ አኮቴት የሚለውጡት የሚያከብሩት፣ ልመናው ክብሩ በእኛ ይደርብንና በብህንሳ ኤጲስቆጶስነት የተሾመ አባ ሕርያቆስ በመንፈስ ቅዱስ ተገልጾለት የተናገረው ቅዳሴ ይህ ነው። ጸሎታ ወበረከታ ቢል ተመስጋኝቱን ሲያይ፣ ልመናዋ ክብሯ ይደርብንና ጸሎቱ ወበረከቱ ቢል አመስጋኙን ሲያይ ነው። ይካ እግዚአብሔር ምስለ ኩልክሙ ቄሱ፣ እግዚአብሔር በሁላችሁ አድሮባችሁ ይኑር ይበል። ይህ ምስለ መንፈስከ ሕዝቡ እንደ ቃልህ ይሁንልን ይበሉ። አእኩትዎ ለአምላክነ ፈጣሪያችንን አመስግኑት ይበል። ይህ ርቱዕ ይደሉ እውነት ነው ይገባል ይበሉ። አልዕሉ አልባቢክሙ በልቡናችሁ ሰማያዊ ነገርን አስቡ ይበል። ብነ ኀበ እግዚአብሔር አምላክነ በፈጣሪያችን በእግዚአብሔር ዘንድ ዋጋ አለን ይበሉ። ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ። መጽሐፍ ከመጽሐፍ ማያያዝ ልማድ ነው። አባቷ ዳዊት ለንጉሠ ሰማይ ወምድር ምስጋና ላቅርብ ባለ ጊዜ ጎሥዐ ብሎ ተናግሮ ነበርና እሱም ለንግሥተ ሰማይ ወምድር ምስጋና ላቅርብ ባለ ጊዜ ጎሥዐ አለ። አንድም ለአባቷ ለዳዊት የገለጸ መንፈስ ቅዱስ ምስጢር ከምስጢር አያይዞለት ጎሥዐ አለ። ምስጢር ከምስጢር አያይዞ ገልጾለት ጎሥዐ አለ። ወአየድዕ ይላል በልብ መደብ ቁሞ፣ ወአነ አየድዕ ይላል በቃል መደብ ቁሞ። ልቡናዬ በጎ ነገርን አውጥቶ ተናገረ። ወትጐሥዖሙ ይእቲ ባሕር ለነጋድያን እንዲል። አንድም ጎሥዐ ልብየ ቃለ ሠናየ ልሕኵት ልቡናዬ በእሳተ መንፈስ ቅዱስ ፈልቶ በጎ ነገርን አውጥቶ ተናገረ። አንድም ጎሥዐ ልብየ ቃለ ሠናየ ልቡናዬ ስንውል መንፈስ ቅዱስን ተቀብሎ በጎ ነገር ገሣ። በሀገራቸው የተመገቡት ምግብ ያልተስማማቸው እንደሆነ ዑድ ሰንደል የሚባል ሽቶ አለ። ያን ተመግበው በጎ በጎ ነገር ገሳሁ ይላሉና ያጐሥዐኒ እንዲል ትግሬ። ሦስት ጊዜ ጎሥዐ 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 ብሎ መላልሶ ተናገረ። በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ማዕርግ አምሳል። አንድም ወጣንያን ማዕከላውያን ፍጹማን የሚያመሰግኗት ስለሆነ፣ አንድም በዚህ ዓለም በገነት በመንግሥተ ሰማያት ያሉ ጻድቃን የሚያመሰግኗት ስለሆነ፣ ከዚህ አስቀድሞስ መንግሥተ ሰማያት የገባ የለም ብሎ ኋላ መንግሥተ ሰማያት የሚገቡ ጻድቃን የሚያመሰግኗት ስለሆነ፣ አንድም ሊቃውንት በምስጢረ ሥላሴ መጀመር ልማዳቸው ነው። ሦስት ጊዜ መላልሶ መናገሩ የሦስትነት ቃሉ አለመለወጡ የአንድነት ምሳሌ። አንድም ወአነ አየድዕ ቅዳሴሃ፣ ወአነ አየድዕ ውዳሴሃ፣ ወአነ አየድዕ ዕበያቲሃ የሚል ነውና ሦስት አርእስት ተናገረ፣ ለሦስቱም ያመጣል። ወአነ አየድዕ ቅዳሴሃ ለማርያም አባቷ ዳዊት ወአነ አየድዕ ግብርየ ለንጉሥ ብሎ ነበርና እኔም ለዚያው አውየ የእመቤታችንን ምስጋና እናገራለሁ። መጀመሪያ ጎሥዐ ብሎ ነበርና ለዚያ ህዳግ ይህ ስለ ራሱ አርእስት ነው ብሎ አላ በቅድስና ወበንጽሕ ሥርጉት አንቲ የሚል ነውና ለዚያ አርእስት ነው። አኮ በአብዝኆ በማብዛት አይደለም፣ አላ በአውኅዶ በማሳነስ ነው እንጂ። የእመቤታችን ምስጋና ከምስጋና ይበዛል እንጂ ያንሳል። መትሕተ ፈጣሪ መልዕልተ ፍጡራን አይደለችም ቢሉ እውነት ነው። የእመቤታችን ምስጋና ሰማይ ምድር ብራና አብህርት ቀለም ዕፀው ብዕር አእባን መድምፅ መላእክት ደቂቀ አዳም ጸሐፍት ቢሆኑ ባልተፈጸመም ነበር። እንደ ንጽሕናዋ እንደ ቅድስናዋ አይሆንምና። ከዚያ ሁሉ ቅዱስ እንደ ንጽሕናዋ እንደ ቅድስናዋ አይሆንምና ሲል እንዲህ አለ። ከዚያ ሁሉ ቅዱስ ቄርሎስ የቴዎዶስዮስን እህቶች የአርቃድያንና የመሪናን ምስጋናቸውን ተናግሮ ዝ ውዳሴ ዘተናገርነ ይውኅድ እምክብርክን እንዲል፣ አንድም አኮ በአብዝኆ ንባቡን በማብዛት አላ በአውኅዶ ምስጢሩን በማሳነስ አይደለም። አኮ በአብዝኆ ንባቡን በማብዛት ምስጢሩን በማሳነስ አይደለም። አላ በአውኅዶ ምስጢሩን በማብዛት ንባቡን በማሳነስ ነው እንጂ። ወአነ አየድዕ ውዳሴሃ ለድንግል፣ እኔም የእመቤታችንን ምስጋና እናገራለሁ። ሁለተኛ ጎስዐ ብሎ ነበርና ለዚያ ህዳግ ይህስ ለራሱ አርእስት ነው ብሎ ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ አላ መላእክተ ሰማይ ሐወጹኪ በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ የሚል ነውና። አኮ በአንኆ በቃለ ዝንጋዔ፣ ዝንጋዔን የሚያመጣ ዝንጋዔን የሚያስከትል ነገርን በማብዛት አይደለም። ብዙ ቢያወጉ ይዘነጉ፣ ብዙ ቢተቹ ይሰለቹ እንዲሉ ነገር ከበዛ ዘንድ ከምን ተነስቶ ከዚህ ደረሰ ይባላልና። እስመ ኖኀ እምሥዕርተ ርእስየ ጌጋይየ ወእምዝ ያነውኆ ለሰብእ ግብር ዘአልቦ ምጣኔ ገዓር ውእቱ ወለገዓርኒ ይተልዎ ዝንጋዔ አብዝኆ መጻሕፍት ያዘነግዕ ልበ እንዲል አላ በአሕጽሮ በማሳጠር በመጠቅለል ነው እንጂ ሲሰበር ይሰንጠር ሲረዝም ይጠር እንዲሉ። ወአነ አየድዕ ዕበያቲሃ ለድንግል የድንግልን ገናንነቷን እናገራለሁ። ሦስተኛ ጎስዐ ብሎ ነበርና ለዚያ ህዳግ ይህስ ለራሱ አርእስት ነው ብሎ ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ የሚል ነውና። ይህስ አይደለም አርእስት ተቀዳደመ ለፊተኛው አርቆ ለኋለኛው አቅርቦ አይሰጥም ብሎ መጽአ ኀቤኪ ቃል የሚል ነውና። ወአነ አየድዕ ቅዳሴሃ ወአነ አየድዕ ውዳሴሃ ወአነ አየድዕ ዕበያቲሃ ብሎ ሦስት ጊዜ መላልሶ ተናገረ። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ፣ ኦ ድንግል ምልእተ ውዳሴ፣ ኦ ድንግል አኮ ዘተአምሪ ርስሐተ የሚል ነውና። አንድም አባቷ ዳዊት ቀደሰ ማኅደሮ ልዑል መሠረታቲሃ ውስተ አድባር ቅዱሳን እስመ ኀረያ እግዚአብሔር ለጽዮን ብሎ ሦስት ጊዜ መላልሶ አመስግኗታልና። ወእቀውም ዮም በትሕትና ወበፍቅር በዛቲ ዕለት ቅድመ ዝንቱ ምስጢር ግሩም። ዮምና ዛቲ ዕለት አንድ ወገን ቀድሶ ያቆረበባት ቀን ናት። እንደ ጠሉኝ ልጥላቸው፣ እንደ ናቁኝ ልናቃቸው ሳልል በፍቅር በትሕትና ጸንቼ ግሩም በሚሆን በሥጋው በደሙ ፊት እቆማለሁ። ሥጋውን ደሙን ምስጢር አለው። ከአምስቱ አዕማደ ምስጢር አንዱ ምስጢረ ቁርባን ነውና፣ አንድም ከኃጢአት ነጽቶ ቢቀበሉት በልሳነ ነፍስ ያናግራልና። ወሶበ ይበውእ ውስተ ልበ ንጹሕ አሜሃ ያነቅሆ ለተናግሮ እንዲል፣ አንድም ሲለወጥ አይታይምና ለበቁትም ሰዎች እንኳ ከተለወጠ በኋላ ነው እንጂ ሲለወጥ አይታይምና፣ አንድም የወዲያኛውን ምስጢር ይገልጻልና። ግሩም አለ። በሚገባ ቢቀበሉት ግሩም ጸጋ ይሰጣልና፣ በሚገባ ባይቀበሉት ግሩም ፍዳ ያመጣልና። አንድም ግሩማን መላእክት ከበውት ይቆማሉና። አንድም የአምላክ ሥጋ የአምላክ ደም አይገርም ማን ይግረም? አንድም ከኃጢአት ነጽቶ ቢቀበሉት ግሩም ምስጢርን ይገልጻልና። አንድም የሚወደድ ሲል ነው። አንድም ግሩም የሚወደድ ሲል ነው። ኢትርአይ ግርማ ርእየቱ ለኤልያብ እንዲል፣ አንድም ግሩም ልዩ ሲል ነው። ግሩም ምክሩ እምእጓለ እመሕያው እንዲል። ወቅድመ ዝንቱ ማዕድ ወቁርባን፣ ማዕድም ያለው ሥጋው ደሙን ነው። ማዕድም ያለው ሥጋው ደሙን ነው። ማዕድ ሥጋዊን ከበው እንዲመገቡት ይህንም አእሩግ ሕፃናት ከበው ይቀበሉታልና። አንድም ለማዕድ ሥጋዊ ሰው እንዲመረጥለት ለዚህም የበቃና ያልበቃ ይመረጥለታልና። በአማን ቁርባን ውእቱ ዘኢይክሉ ይጥዐሙ እምኔሁ ግሙናነ መንፈስ፣ ሰውነታቸውን ልቡናቸውን በኃጢአት ያሳደፉ ሰዎች ሊቀበሉት የማይቻላቸው መለኮት የተዋሐደው እውነተኛ ቁርባን ነው። ማን ይከለክላቸዋል ቢሉ ራሳቸው ፈርደው ይከለከላሉና፣ አንድም እግዚአብሔር በምልአት በልቡናቸው አድሮ ይከለክላቸዋልና፣ አንድም ቄሱ ይከለክላቸዋልና። ሕዝቡ ያልበቁ ልኡካኑ የበቁ የሆነ እንደሆነ የሕዝቡን ለልዑካኑ ይደርብላቸዋል። ልዑካኑ ያልበቁ ሕዝቡ የበቁ የሆነ እንደሆነ የልዑካኑን ለሕዝቡ ይደርብላቸዋል። ሕዝቡም ልዑካኑም ያልበቁ የሆነ እንደሆነ በበረሃ ለወደቁ ባህታውያን ወስዶ ሕዝቡም ልዑካኑም ያልበቁ የሆነ እንደሆነ ወስዶ በበረሃ ለወደቁ ባህታውያን ያቀብላቸዋል። ያም አያውቅም ይህም አያውቅም፣ ያ እንዳይታበይ ይህ ከቀቢጸ ተስፋ እንዳይደርስ ነው። አኮ ከመ መሥዋዕቶሙ ለቀደምት አበው ዘበደመ በግዕ ሐርጌ ወላም። የቀደሙ ሰዎች በደመ በግዕ በደመ ላም ይሰዉት እንደነበረ መስዋዕት አይደለም። አንድም አኮ ከመ መሥዋዕቶሙ ለቀደምት አበው ዘበደመ በግዕ ሐርጌ ወላም። የቀደሙ ሰዎች በደመ ላም በደመ በግዕ፣ በደመ ላም በደመ በግዕ የቀደሙ ሰዎች ይሰዉት እንደነበረ መስዋዕት አይደለም። ሐርጌን ለበግዕ ቢቀጽሉ ሙክት ለላም ቢቀጽሉ ጊደር ማለት ነው። አላ እሳት ውእቱ መለኮት የተዋሐደው እውነተኛ ቁርባን ነው እንጂ። እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ ለናለ አንድ ወገን። እሳትም ብዬ ብላችሁ አንድነቱን ሦስትነቱን አውቀው ሕማሙን ሞቱን አምነው ኃጢአታቸውን ለመምህረ ንስሐ ነግረው መምህረ ንስሐ ያዘዘውን ሰርተው በሚገባ ለሚቀበሉ ሰዎች የሚያድን እሳት ነው። እሳት በመጠን የሞቁት እንደሆነ የበሉትን የጠጡትን ያስማማል፣ ደዌ ይከፍላል። ይህም በሚገባ ቢቀበሉት ሕይወተ ሥጋ ሕይወተ ነፍስ ይሆናል፣ ደዌ ነፍስ ያርቃልና። እሳት በላዕለ ዐማፅያን ለእለ ይክሕዱ ስሞ ለናለ አንድ ወገን። እሳት ማሕየዊም ብዬ ብላችሁ ስመ አምላክነቱን ለሚክዱ ሰዎች የሚያቃጥል እሳት ነው። ስመ አምላክነቱን ከካዱ የማን ሥጋ የማን ደም ብለው ይቀበሉታል ቢሉ ስመ ቁርባንነቱን ለሚክዱ ሰዎች ስመ ቁርባንነቱን እስከ ካዱ ምን ይረባናል፣ ምን ይጠቅመናል ብለው ይቀበሉታል ቢሉ በግብሩ መካድ አለና እሳት ፍሙ ከመረተው ነበልባሉ ከወረደው ቀርበው ያለ መጠን ቢሞቁት ያቃጥላል። ይህም በማይገባ ቢቀበሉት በፍዳ ላይ ፍዳ ያመጣልና። ወይእዜኒ ዘበልዖ ለዝንቱ ኅብስት ወዘሰተዮ ለዝንቱ ጽዋዕ እንዘ ኢይደልዎ ደይኖ መቅሠፍቶ በልዐ ለርእሱ መንሱትኬ ነሢአ ሥጋሁ በድፍረት ወተመጠወተ ደሙ ዘእንበለ ኀፍረት እንዘ ቦ ላዕሌሁ ነውረ ኃጢአት እንዲል። ከዚህ ሥጋውን ከእሳተ ባቢሎን ደሙን ከማየ ግብፅ ምሳሌ አምጥተው ይናገራሉ። እሳተ ባቢሎን ሠለስቱ ደቂቅን ሳይነካ በአፍአ ያሉ የባቢሎን ሰዎች አቃጥሏቸዋል። ሥጋውም ከኃጢአት ነጽቶ የሚቀበሉትን ያድናቸዋል፣ ከኃጢአት ሳይነጹ የሚቀበሉትን ያጠፋቸዋልና። ማየ ግብፅ በግብፃውያን ሲለወጥባቸው ለእስራኤል አልተለወጠባቸውም። ደሙም ከኃጢአት ነጽቶ የሚቀበሉትን ያድናቸዋል፣ ከኃጢአት ሳይነጹ የሚቀበሉትን ያጠፋቸዋልና። ዛሬም ቀሳውስት ይህን ምሳሌ ይዘው የበደላችሁትን ሳትክሱ የቀማችሁትን ሳትመልሱ ሳትበቁ ሳትነጹ ብትቀበሉት ሥጋው ደሙ በነፍስ በሥጋ ያስፈርድባችኋል ብለው አዋጅ ይነግሩበታል። በአማን እሳት ውእቱ ዘኢይክሉ ለኪፎቶ እሳታውያን እለ ነደ እሳት እሙንቱ ኪሩቤል ወሱራፌል። ከእሳት ከነፋስ የተፈጠሩ ኪሩቤል ሱራፌል ሊይዙት የማይቻላቸው መለኮት የተዋሐደው እውነተኛ ቁርባን ነው። ወሶበ ኢያእኰትኮ ለዘፈጠረከ ፈጠረ፣ ወሶበ ኢያእኰትኮ ለዘፈጠረከ እማይ ወመሬት ፈጠረ ህየንቴከ ሰብአ። ወሶበ ኢያእኰትኮ ለዘፈጠረከ እምነፋስ ወነድ ፈጠረ ህየንቴከ ሰብአ ዘማሬ እማይ ወእመሬት እንዲል። ከዕለተ ሠሉስ አስቀድሞስ ከአራቱ ባህርያት በቀር ግብር እምግብር የተፈጠረ ፍጥረት የለም። የመላእክትም ተፈጥሮ እምኀበ አልቦ ነው ብሎ ግብራቸውን ሲያይ ነፋስ፣ እሳት ኃያላን ረቂቃን ፈጣኖች ፈጻምያነ ፈቃድ ናቸው። መላእክትም ኃያላን ረቂቃን ናቸውና ለተልእኮ ይፋጠናሉና የፈጣሪያቸውን ፈቃድ ይፈጽማሉና። አንድም የባለሟልነት ስማቸው ነው። እገሌ ነደ እሳት ባለሟል ነው እንዲሉ። ዘኢይክሉ ለኪፎቶ አለ። ንጉሡ ዖዝያን ሊቀ ካህናቱ አዛርያስ ይባላል። በቀኙ ይቀመጥበታል። ምነው በቀኜ ትቀመጥብኛለህ ይለዋል። ወካህን ይነብር በየማነ ንጉሥ እንጂ ይለኛል ይለዋል። ፍርዱን ከልብሰ መንግስቱ ልብሰ ክህነቱ ይበልጣል። ምነው ከእኔ ልብስ የበለጠ ልብስ ትለብሳለህ ይለዋል። ካህናቲከ ይለብሱ ጽድቀ እንጂ ይለኛል ይለዋል። ፍርዱን ይገስጽበታል። ምነው ፍርዴን ትገስጽብኛለህ ይለዋል። እምነ መንግስት የዐቢ ክህነት እንጂ ይለኛል ይለዋል። እንዲህ አድርጎ ቤተ መንግስትን እያረካከሰ ቤተ ክህነትን እያነጋገሰ እየጠቃቀሰ ቢያውከው በዚያም በዚያም ቢሉ ቀንቶበት ከቤተ መንግስት ቤተ ክህነት ከበለጠማ እኔስ በአባቴ ከቤተ መንግስት ብወለድ በእናቴ ከቤተ ክህነት እወለድ የለምን ብሎ ማዕጠንተ ወርቁን ይዞ ልብሰ ተክህኖውን ለብሶ ሊያጥን ገባ። ገብቶ ሲያጥን ጢሱ ቢያርፍበት ከግንባሩ ለምጽ ተቀረጸበት። በሻሽ ሸፈነው፣ ኃይለ እግዚአብሔር ነውና ከሻሹ ላይ ወጣበት። ለምጻሙን እስራኤልስ እንኳን በቤተ መቅደስ በከተማ አያኖሩትምና እሱን አውጥተው ልጁን አንግሰዋል። በዘመኑ የነበረ ነቢይ ኢሳይያስ ነው። ፈርቶ ሳይገስጸው ቢቀር ለምጽ ወጥቶበት ሀብተ ትንቢት ተነስቶት 3 ዓመት ከ6 ወር ኑሯል። ወእምዝ በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር ጸባኦት እንዘ ይነብር ዲበ መንበሩ ብሩህ ወነዋኅ እንዲል። ከዚህ በኋላ ዖዝያን በሞተበት ወራት ጌታ በመንበረ ጸባኦት በዙፋኑ ተቀምጦ እንዳለ ሆኖ ለኢሳይያስ ታየው። ያ ታፍረው ታከብረው የነበረ ንጉሥ አለፈ፣ ተለወጠ። እኔ ግን ሕልፈት ውላጤ የለብኝም ሲል ሊያድነው ቢሻ መነ እፌኑ ኀበ ሕዝብየ እስራኤል፣ በመምህርነት ወደ ወገኖቼ ወደ እስራኤል፣ ወደ ወገኖቼ ወደ እስራኤል ማን ሁሉ አንገቱን ቀበረ፣ ራሱን ጠበቀ። ወደ ወገኖቼ ወደ እስራኤል በመምህርነት ማን ልስደድ አለው። እስመ ማእከለ ሕዝብ ዘርኩስ ከናፍሪሆሙ ሀሎኩ አነ። እስራኤል ለምጽ ይጸየፋሉ፣ ደግሞም ትንቢት ተነስቶኛል እንጂ እኔ አልፈራም ነበር አለው። ወተፈነወ አሐዱ እምሱራፌል ወነሥአ ፍሕመ በጕጠት ወአልከፎ ከናፍሪሁ ወይቤ አእተትኩ ለከ ኃጢአተከ እንዲል መልአኩን ከዓለመ መላእክት ፍሕሙን በጉጠት ወስደህ አጉርሰው አለው። ኃጢአተከ ቢል ለምጹን አራቅኩልህ፣ ኃጢኦተከ ቢል ትንቢቱን መለስሁልህ ማለት ነው። ከዚህ በኋላ ለምጹ ድኖለት ትንቢቱ ተመልሶለት እንደገና አስተምሯልና። ይህም ምሳሌ መልአኩ የቀሳውስት፣ ጉጠት የሥልጣነ እግዚአብሔር፣ ኢሳይያስ የምእመናን፣ ፍሕም የሥጋው የደሙ፣ ለምጽ የፍዳ መርገም ምሳሌ። አንድም መልአኩ የዲያቆን፣ ጉጠት የዕርፈ መስቀል፣ ፍሕም የሥጋው የደሙ፣ ለምጽ የፍዳ መርገም ምሳሌ። ዘኢይክሉ አንድም ከናፍረ ኢሳይያስ የምእመናን፣ መልአኩ የዲያቆን፣ ጉጠት የዕርፈ መስቀል፣ ፍሕም የሥጋው የደሙ ምሳሌ። ዘኢይክሉ ለኪፎቶ አለ መላእክት ሥጋውን ደሙን የሚይዙበት ስልጣን የላቸውምና። ዘኢተገብረ ለመላእክት ተገብረ ለካህናት የሚያሰኘው ቅሉ ይህ ነው። አባ መቃርዮስ እንዳየው ስለ ንጽሕናው መልአኩ የቄሱን እጅ ይዞ ለማርቆስ ዘዮናኒ ግብፃዊ ሲያቀብለው አይቷል። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ። ኦ ቃለ አክብሮ፣ ቃለ አሕስሮ፣ ቃለ አራርሆ ይሆናል። ቃለ አክብሮ ኦ ድንግል ምልእተ ውዳሴ ብሎ የሚያመጣው ነው። ቃለ አስሮ፣ ቃለ አራኅርኆ ኦ ዮሴፍ ወልደ ዳዊት ያለው ነው። ቃለ አሕስሮ ኦ ሐናንያ ኦ ይሁዳ እፎኑ ቦአ ሰይጣን ውስተ ልብከ ኦ አብዳን ሰብአ ገላትያ መኑ አሕመመክሙ ያለው ነው። በእንተዝ ያለፈውን አጠፈ። መጽሐፍ እንደገና ብሎ ያለፈውን የሚመጣውን ማጠፍ ልማድ ነውና የሚመጣውን አጠፈ። እመቤታችን ሆይ ስለዚህ ነገር እናከብርሻለን፣ እናገንሻለን። እኛ እሷን የምናከብራት የምናገናት ሁነን አይደለም፣ ክብርሽን ገናንነትሽን እንናገራለን ሲል ነው። እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን፣ እውነተኛውን ምግብ እውነተኛውን መጠጥ አስገኝተሽልናልና ስላስገኘሽልን እናከብርሻለን፣ እናገንሻለን። ዘበአማን አለ ከመሥዋዕተ ኦሪት ሲለይ ያ ሥጋዊ ይህ መንፈሳዊ፣ ያ አፍአዊ ይህ ውሳጣዊ፣ ያ ምድራዊ ይህ ሰማያዊ ነውና። አንድም የዚህ ዓለም ምግብ ጠዋት በልቶ ለማታ፣ ማታ በልቶ ለጠዋት ያሻል። ይህ ግን በሚገባ ከተቀበሉት በኃጢአት ካላሳደፉት ሕማሙን ሞቱን ለማዘከር ነው እንጂ አንድ ጊዜ ከተቀበሉት በሌላ ጊዜ አያሻምና። አንድም የዚህ ዓለም ምግብ ይለወጣል፣ አሰር ይሆናል። በሱ ግን ይህ ሁሉ የለበትምና። አንድም የዚህ ዓለም ምግብ ሞትን ያስከትላል፣ ይህ ግን የዘላለም ሕይወት ይሆናል። አንድም ከአማናዊት እመቤታችን የተገኘ ስለሆነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን አለ። ኦ አበዊነ ንቡራነ እድ ስዩማን እለ መትልወ ሐዋርያት አንቀጽ ተስማሚውን ያወርዳል። ናፈቅረክሙ ወናዐብየክሙ ሲል ነው። ተውህበ ጳውሎስ ሙቁሕ ብሎ ወካልአንሂ ሙቁሓን ባለ ጊዜ ተውህቡ። አገብአ ለኤልዛቤል ውስተ ምስካባ ዘቀዳሚ ብሎ ወለእለሂ ዘመዉ ምስሌሃ ባለ ጊዜ አገብኦሙ። ትኤምኀክሙ ቤተ ክርስቲያን እንተ ውስተ ባቢሎን ዘግብፅ ብሎ ወማርቆስ ወልድየ ባለ ጊዜ ይኤምኀክሙ እንዳለበት። ከሐዋርያት ቀጥላችሁ ሐዋርያትን መስላችሁ በአንብሮተ እድ የምትሾሙ አባቶቻችን እናከብራችኋለን፣ እናገናችኋለን። ከሊቀ ጳጳስ ጀምሮ እስከ ቄስ ያሉት በአንብሮተ እድ ይሾማሉ። ቅብአት ያለበት ነው። ዲያቆን በአንብሮተ እድ ይሾማል፣ ቅብአት የለውም። ከዚያ በታች ያሉትን በቃል ይሾሟቸዋል። እስመ ነሣእናክሙ አስተብቍዓያነ ለነ ለኀበ እግዚአብሔር፣ ወደ እግዚአብሔር ልታማልዱን ተቀብለናችኋልና እናከብራችኋለን፣ እናገናችኋለን። ሊቀ ጳጳሱ በሞተ ጊዜ የበቁትን ደጋጎቹን መርጠው ስማቸውን በቅፋፍ ጽፈው ላለፈው ኦ እግዚኦ አዕርፍ ነፍሰ አቡነ እገሌ፣ ለሚመጣው ኦ እግዚኦ አዕርፍ፣ ኦ እግዚኦ አንብር ለነ ዲበ መንበሩ ኖላዌ ኄረ ኢንኩን ከመ መርዔት ዘአልቦ ኖላዊ ወኢይምስጠነ ተኵላ መሣጢ፣ ተኵላ መሣጢ እያሉ ይጸልዩበታል። ጸሎታቸውን ሲፈጽሙ አንድ ብላቴና አምጥተው እያነሳህ ስጠን ይሉታል። እያነሳ ይሰጣቸዋል። ሳያይ መልሰው ይቀላቅሉታል። አንዱን መላልሶ ሶስት ጊዜ ሰጣቸው እንደሆነ ያሮስ ያሮስ አክዮስ አክዮስ ብለው ይሾሙታል። ይደልዎ ይደልዎ ማለት ነው። አንዱን አንድ ጊዜ አንዱን አንድ ጊዜ ሰጣቸው እንደሆነ ግን ከጸሎቱ ይጨምሩበታል። ይህም ከሐዋርያት ሲያያዝ የመጣ እንደሆነ ሊታወቅ ይሁዳ በወጣ ጊዜ በይሁዳ እግር እኛ ባወቅን ማትያስንና በርናባስን መርጠናል። አንተ እግዚኦ ማእምረ ኵሉ ልብ አርኢ አሐደ እምእሉ ዘኀረይከ ዘይነሥኣ ለመልእክተ ሢመት ዘሐዋርያት። ኩላሊት ያመላለሰውን ልቡን ያሰበውን መርምረህ የምታውቅ አቤቱ አንተ ይህችን የሐዋርያትን ሹመት ገንዘብ የሚያደርጋትን ከእነዚህ ከሁለቱ የመረጥኸውን አንዱን ግለጥልን ብለው ወአስተዓፀውዎሙ ይላል። ዕጣ አጣጣሏቸው። ወወፅአ ዕፃ ላዕለ ማትያስ፣ ዕጣ በማትያስ ወጣ አለ። መከራ የሚቀበልበት ነውና በ አለ። አንድም ወወፅአ ዕፃ ላዕለ ማትያስ፣ ዕጣ ለማትያስ ወጣ አለ። ዋጋ የሚያገኝበት ነውና ለ አለ። ወተኈለቆ ምስለ 11 ሐዋርያት፣ ከ11ዱ ሐዋርያት 12ኛ ሆኖ ተቆጥሯልና እንዲህ አለ። ወነሣእናሆሙ በመዋዕሊነ አስተብቋዕያነ ለነ ለኀበ እግዚአብሔር እሎንተ ክልኤተ ሊቃነ ጳጳሳት፣ የእስክንድርያ ሊቃነ ጳጳሳት እለእስክንድሮስንና አትናቴዎስን ወደ እግዚአብሔር ሊያማልዱን ተቀብለናቸዋልና አስተብቍዐነ ከእግዚአብሔር አግኝተን ስለተቀበልናቸው እንወዳቸዋለን፣ እናከብራቸዋለን። እለእስክንድሮስ አርዮስን ተከራክሮ ረትቶታልና አትናቴዎስም በሱ ጸሎት በሱ ዘመን በሱ ጸሎት በሱ ሐዘን በዘመኑ አርዮስ ሞቷልና። አንድም እሎንተ ክልኤተ ሊቃነ አርዮስ ሞቷልና። ለብፁዕ ወለቅዱስ ሊቀ ጳጳሳት አባ እለእስክንድሮስ ዘሀገር ዐባይ እለእስክንድርያ፣ በመዲናይቱ ሀገር በእስክንድርያ የተሾመ ንዑድ ክቡር የሚሆን እለእስክንድሮስን እንወደዋለን። ወዲበ ርእሰ ሀገረ አበዊነ ብፁዕ ጳጳስ አባ ሰላማ፣ በመዲናይቱ ሀገር በአክሱም የተሾመ ንዑድ ክቡር የሚሆን አባ ሰላማን እንወደዋለን፣ እናከብረዋለን። አንድም ለብፁዕ ለቅዱስ ሊቀ ጳጳሳት ዘሀገር ዐባይ ኢትዮጵያ፣ የኢትዮጵያውን ጳጳስ አባ ሰላማን እንወደዋለን፣ እናከብረዋለን። ወዲበ ርእሰ ሀገረ አበዊነ ብፁዕ ጳጳስ አባ ተክለ ሃይማኖት፣ የሀገራችንን የሸዋውን የደብረ ሊባኖሱን ጳጳስ አባ ተክለ ሃይማኖትን እንወደዋለን፣ እናከብረዋለን። የእስክንድርያውንስ ይሁን የሀገራችንን ስለምን ሊቀ ጳጳስ አለው ቢሉ ከእስክንድርያው ሊቀ ጳጳስ አስጠግቶ ስምዖንን ከሌዊ አስጠግቶ ካህናት ኅሉፋነ ፍኖት ከበቱ ፍኖተ እግዚኦሙ እንዲል፣ አንድም በመንበሩ አስቀምጦ መስቀሉን መቋሚያውን ጭራውን ሰጥቶ የሚሰደው ስለሆነ፣ አንድም ስም ሰጥተው ግብር ነስተውታል። ወያክብርዎ በስመ ሊቃናት ባሕቲቱ ዘእንበለ ይኩን ሎቱ መባሕተ ዝንቱ እንዲል፣ አንድም ኢትዮጵያ ለእመቤታችን የአህጉራት አስራት ተደርጋ ተሰጥታለችና የኢትዮጵያውን ሊቀ ጳጳስ ከእስክንድርያው ሊቀ ጳጳስ በማዕረግ አስተካክሎ በእስክንድር እስክንድርያ ተብላለች። እስክንድር የሚባል ገናና ንጉሥ ነበረ። ስነ በዓል ለማየት መንግሥት ለማዳረስም ቢሉ ለሌላም ነገር ነው ቢሉ፣ አንድም ያቁምን ለመጠጋት ኢየሩሳሌም ወጣ። ከወጣ ዘንድ ሲመለስ ስም የሚያስጠራ ልጅ የለኝ፣ ምን ሰርቼ ስሜን ላስጠራ አለ። ድልድይ ሰርተህ አስጠራ ብለውታል። ይህች እስክንድርያ ማይ ጽንፋ ማይ ሐጹራ ይላታል። ውሃውን በመዘውር መልሶ የብረት አምድ እያቆመ የብረት ድልድይ እየደለደለ በኖራ እየለበጠ በብረት እየጠረቀ የብረት ሰረገላ እያሸጋገረ የብረት መረባ ሰርቷል። ልማደ ሰብእ ልማደ እንስሳ የሚወርድበት አዞ ጉማሬ እየወጣ እንዳያውክ እንደ መሽረብ ያለ ሰርቶ ገባሬ ተአምር አጽመ ኤልሳዕን ቀብሮበታል። በዚያ ላይ ሦስት ድስት ሙሉ ወርቅ ቀብሮበት ሄዷል። ይህ የተደረገ በዘመነ ብሉይ ነው። ሲያዝ ከዘመነ ሐዲስ ደርሷል። ከዘመነ ሐዲስ እስከ ዘመነ ሊቃውንት ደረሰ። አትናቴዎስ በእስክንድርያ ተሾሞ ሳለ በዘመኑ ረሃብ ሆነ። ወርቅ ተቀብሮ እያለ ነዳያን እየተራቡ እምከመ ረከብኩ ሞገሰ በቅድመ አምላኪየ ኢየኀድጎ ለዝንቱ አድራማሌቅ ምኵራበ ሰገል እያለ ሲጸልይ ተምኔቱ ሳይፈጸምለት ሞተ። ከሱ ቀጥሎ ቴዎፍሎስ ተሾመ። እሱም ወለእመ ረከብኩ ሞገሰ በቅድመ አምላኪየ ኢየኀድጎ ለዝንቱ አድራማሌቅ ምኵራበ ሰገል እያለ ሲመኝ ይኖር ነበር፣ ሲመኝ ይኖር ነበር። ኋላ ግን አልዓርታ የምትባል የሮም ንግሥት ብዙ ሰራዊት አስከትላ ሄደች። ስለምን ቢሉ ለምናኔ፣ ብዙ ሰው አስከትሎስ ምናኔ የለም ብሎ ገዳማተ ግብፅን እጅ ለመንሳት በገዳማተ ግብፅ ካሉ አበው ለመባረክ ከአበውም አንዱ እሱ ነውና ወደ እሱ ሄደች። አዝኖ ብታየው ምነው አዝነሃል አለችው። ወርቅ ተቀብሮ እያለ ነዳያን እየተራቡ እኔ አላዝን ማን ይዘን አላት። አታስኮሰትረውምን አለችው። ባይቻለኝ አላት። በአንተ ጸሎት በእግዚአብሔር ረድኤት አስኮሰትርልሃለሁ ብላ ብታስኮሰትርለት ቴዳ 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 የሚል ሦስት ድስት ሙሉ ወርቅ ተገኝቷል። ቴዳ ማለት ታኦስ ማለት ነው። ታኦስ የጌታ ስም ነው። የጌታ ለነዳያን ይገባል ብሎ አንዱን ለነዳያን መጽውቶታል።
አንዱን ቴዳ ማለት ቴዎዶሲዎስ ማለት ነው ብሎ ለንጉሱ ሰዶለታል። ንጉሱም ለበረከት ያህል ከፍሎ አስቀርቶ መልሶ ሰዶለታል። በዚህ አብያተ ክርስቲያናት የሚያንጽበት ለነዳያን የሚመጽውተው አልታወቀም። አንዱን ቴዳ ማለት ቴዎፍሎስ ማለት ነው። ይህ የኔ ገንዘብ ነው ብሎ በዚህ ሰባት ያህል አብያተ ክርስቲያናት አንጾበታል። ታቦተ ኢየሱስ፣ ታቦተ ማርያም፣ ታቦተ ሚካኤል፣ ታቦተ ሩፋኤል በዘባነ አንበር የታነጸ በዛን ጊዜ ነው። ታቦተ ኤልሳዕ፣ ታቦተ ዮሐንስ መጥምቅ ነው። ይህ አንድ ወገን ነው። ታቦተ ኤልሳቤጥ፣ ታቦተ መርቆሪዎስ ነው። ወርቅ ስለተገኘባት አባይ አላት። ይህስ አይደለም፣ አባ ሕርያቆስ የሚሻ የሥጋው የደሙን ነገር ነው። የሥጋው የደሙን ሲናገር መጥቶ ማሩን አምርሮ ወተቱን አጥቁሮ ወርቅ ተገኘባት ብሎ አባይ አይላትም ብሎ ወትከውን አሐቲ ሀገር ምሥዋዖ ለእግዚአብሔር እንዲል በአራቱ ማዕዘን ሃይማኖት ሲፈርስ እስከ ዕለተ ምጽአት ወልድ ዋሕድ ስትል ትኖራለችና ርእሰ አክሱም መላ ሀገር ኢትዮጵያ። በእንተ ብፅዕት ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ ተብላ በኤልሳቤጥ ቃል ስለተመሰገነች፣ ወፍሥሕት ተፈሥሒ ፍሥሕት ተብላ በመልአኩ በቅዱስ ገብርኤል ቃል ስለተመሰገነች፣ ወስብሕት በኵሉ ክቡር በውስተ ሊቃውንት፣ ክቡር በውስተ ነቢያት፣ ክቡር በውስተ ሊቃውንት እንዲል በሁሉ ዘንድ ስለተመሰገነች፣ ወንጽሕት ንጽሕት ኵሎ ጊዜ ተብላ፣ ወቡርክት ቡርክት አንቲ እምአንስት ተብላ ስለተመሰገነች፣ ወንጽሕት ንጽሕት ኵሎ ጊዜ ተብላ ስለተመሰገነች፣ ወቅድስት ቅድስት ወብፅዕት ተብላ ስለተመሰገነች እግዝእትነ ማርያም ድንግል ወላዲተ አምላክ፣ እግዝእትነ ማርያም ድንግል ወላዲተ አምላክ አምላክን ስለወለደች ስለ እመቤታችን ብለህ አንድም በእሷ አማላጅነት አንድም እሷን አማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚሄዱትን አስባቸው። እግዝእትነ አለ ከግብርናተ ዲያብሎስ ነፃ አውጥቶ የሚገዛን ከእሷ በነሳው ሥጋ ስለሆነ ነው። ወበእንተ ቅዱሳን ክቡራን፣ ክቡራን ጽኑዓን መንፈሳውያን ረቂቃን ስለሚሆኑ ማዕርጋቸውን መናገር ነው። ሰማያውያን ቦታቸውን መናገር ነው። ወኃያላን ሊቃነ መላእክት ኃያላን ስለሚሆኑ ስለ ሊቃነ መላእክት ብለህ አንድም በእነዚህ አማላጅነት በተፈጥሮ ኃይል ይሰጣቸዋልና አንድም በቅዳሴ በተራድኦ ይጨመርላቸዋልና። ሰባኪ ነስሑ እስመ ቀርበት መንግሥተ ሰማያት ወጺሐ ፍኖት ዮሐንስ መጥምቅ ጺሑአ ፍኖቶ ለእግዚአብሔር እያለ ስለሚያስተምር መጥምቀ መለኮት ስለሚሆን ስለ ዮሐንስ ብለህ ወበእንተ ቅዱሳን ስቡሐን ላእካን፣ ወበእንተ ቅዱሳን ስቡሐን ላእካን ማቴዎስ ወማርቆስ ሉቃስ ወዮሐንስ አርባዕቱ ወንጌላውያን፣ ስለ አርባዕቱ ንጹሐን ክቡራን ላእካነ ቃል ስለሚሆኑ ስለ አርባዕቱ ወንጌላውያን ስለ ማቴዎስ፣ ስለ ማርቆስ፣ ስለ ሉቃስ፣ ስለ ዮሐንስ ብለህ ማቴዎስና ዮሐንስ ብለህ አንድም በእነዚህ አማላጅነት ማቴዎስና ዮሐንስ ከየቦታቸው ይተረጎማሉ። ማርቆስ ማለት አንበሳ ማለት ነው። አንበሳ ለላም ጌታው ነው። እሱም ከግብፅ አምልኮተ ላምን አጥፍቷልና። አንድም ንብ ማለት ነው። ንብ የማይቀስመው አበባ የለም። እሱም ከጌታ ቀጥሎ አስቀድሞ ከሐዋርያት ተምሯልና። አንድም ካህን ማለት ነው። ወአምጽኡ ማሬ ዘዴዎስ እንዲል፣ ወአምጽኡ ማሬ ዘዴዎስ እንዲል። ሉቃስ ማለት መበስር ማለት ነው። ብስራተ መልአክን ይጽፋልና። አንድም ተንሳኢ ማለት ነው። ለስብከተ ወንጌል ይፋጠናልና። አንድም አቃቤ ሥራይ ማለት ነው። ቀድሞ አቃቤ ሥራይ ዘሥጋ ነበረ፣ ኋላም አቃቤ ሥራይ ዘነፍስ ሆኗልና። ወበእንተ ቅዱሳን አግብርቲከ ክቡራን ባለሟሎች ስለሚሆኑ የባለሟልነት ስማቸው ነው። ዳዊት ገብርየ፣ ሙሴ ገብርየ እንዲል። ጴጥሮስ፣ ስለ ጴጥሮስ ብለህ ጴጥሮስ ማለት መሰረት ማለት ነው። መሰረትነቱ የልጅነት የሃይማኖት ነው። ወያዕቆብ፣ ስለ ያዕቆብ ብለህ ያዕቆብ ማለት አዕቃጼ ሰኮና አኃዜ ሰኮና ማለት ነው። የቀደመው ያዕቆብ ሰኮና ኤሳውን ይዞ እንደተወለደ እሱም ወንጌልን ሲያስተምር በዚያው ይሞታልና አዕቃጼ ሰኮና ኤሳው እንደሆነ እሱም በትምህርቱ የመናፍቃንን ትምህርት ያሰነካክላልና። ወዮሐንስ፣ ስለ ዮሐንስ ብለህ ዮሐንስ ማለት ፍስሐ ወሐሴት ርኅራኄ ወሣህል ማለት ነው። ፍስሐ ወሐሴት አለ ቅብአ ትፍስሕት መንፈስ ቅዱስን ያስጠጣልና። ርኅራኄ ወሣህል አለ። በጸጋ ዘነሣእክሙ በጸጋ ሀቡ፣ በከንቱ ዘነሣእክሙ በከንቱ ሀቡ ባለው ጸንቶ ያስተምራልና። ወእንድርያስ፣ ስለ እንድርያስ ብለህ እንድርያስ ማለት ተባዕ ለመስቀል በኵረ ሐዋርያት ማለት ነው። ተባዕ ለመስቀል አለ እስከ ሀገረ በላዕተ ሰብእ ሄዶ አስተምሯልና። ፊልጶስ፣ ስለ ፊልጶስ ብለህ ፊልጶስ ማለት መፍቀሬ አኀው ማለት ነው። ፊልሳዳፎስ እንዲል አንድም ረያጼ አፍራስ አኃዜ ኲናት ማለት ነው። አንድም ስውር ቦታ ማለት ነው። ፌላሌም ሌሞንም ንዑ ንኅድር ብሔረ ፊልሞን እንዲል። ወበርተሎሜዎስ፣ ስለ በርተሎሜዎስ ብለህ በርተሎሜዎስ ማለት ተክል የማጠጣት ልጅ ያለው ግብር ማለት ነው። አንድም ዕለቱን ወይን ኩን ወልደ ኃይል ኩን ወልደ የማን እንዲል አንድም ዕለቱን ወይን ተክሎ ዕለቱን ለመሥዋዕት አድርሷልና። ቶማስ፣ ስለ ቶማስ ብለህ ቶማስ ማለት ፀሐይ ማለት ነው። ክልኤቱ አስማቲሁ ለፀሐይ አሐዱ ኦርያሬስ ወካልኡ ቶማስስ እንዲል። ወማቴዎስ፣ ስለ ማቴዎስ ብለህ ማቴዎስ ማለት ኅሩይ እመጸብሐን ማለት ነው። ግብር ከሚያስገብርበት መርጦታልና። ወያዕቆብ ወልደ እልፍዮስ፣ ስለ ያዕቆብ ወልደ እልፍዮስ ብለህ ወልደ እልፍዮስ በማለት ተለይቷል እንጂ ያዕቆብ ትርጓሜው እንዳለፈው ነው። ታዴዎስ፣ ስለ ታዴዎስ ብለህ ታዴዎስ ማለት ዘርዕ ወማእረር ማለት ነው። ወንጌልን እንደ ዘር ኦሪትን እንደ ማእረር አድርጎ ያስተምራልና። አንድም ዕለቱን ስንዴ ዘርቶ ዕለቱን ለመሥዋዕት አድርሷልና። ወማትያን ወስምዖን፣ ስለ ማትያንና ስለ ስምዖን ብለህ ስምዖን የተባለ ናትናኤል ነው። ማትያን ማለት ፀሐይ፣ ማትያስ ማለት ምትክ ማለት ነው። 12ቱ ሐዋርያት፣ ስለ 12ቱ ሐዋርያት ብለህ ስማቸውን አስቀድሞ ቁጥራቸውን ወደኋላ፣ ስለ 12ቱ ሐዋርያት ብለህ አንድም በእነዚህ አማላጅነት ስማቸውን አስቀድሞ ቁጥራቸውን ወደ ኋላ አመጣ። ወያዕቆብ ሐዋርያ እኁሁ ለእግዚእነ ኤጲስቆጶስ ዘኢየሩሳሌም፣ በኢየሩሳሌም ኤጲስቆጶስነት ስለተሾመ የጌታችን ወንድም ስለሚሆን ወንጌልን ዙሮ ስላስተማረ ስለ ሐዋርያው ያዕቆብ ብለህ መገናኛው ጉንዱ፣ ስለ ሐዋርያው ያዕቆብ ብለህ አንድም በሱ አማላጅነት መገናኛው ጉንዱ አልዓዛር ነው። አልዓዛር ቅስራንና ማትያንን ይወልዳል። ቅስራ ኢያቄምን፣ ኢያቄም እመቤታችንን፣ እመቤታችን ጌታን፣ ማትያን ያዕቆብን፣ ያዕቆብ ዮሴፍን፣ ዮሴፍ ያዕቆብን ይወልዳል። በአንጻር ያለ ነውና እኁሁ አለ። ለተዘምዶስ እነ ዮሐንስ እነ ያዕቆብ ወልደ ዘብዴዎስ ይቀርቡታል። በሕፃንነቱ እናቱ ሞታ ከአባቱ ቤት አግኝታው ከጌታ ጋር እያጠባች አሳድገዋለችና ሐሊብ ድንግልናዊንስ ሩቅ ብእሲ መጥባት አይቻለውም ብሎ እንደ እናቱ ሆና አሳድገዋለችና። ኤጲስቆጶስ ዘኢየሩሳሌም አለ ያዕቆብ ወኮነ እግሩ ከመ እግረ ነጌ ይላል። ከገድል ጽናት የተነሳ እግሩ እንደ ሙቀጫ ተድበልብሎ ነበርና ለስብከተ ወንጌል አይፋጠንም ብለው ሾመውት ሄደዋል። ይህማ ከሐዋርያት አንዳንድ ደዌ የሌለበትን አለ። ቅዱስ ጴጥሮስንም ወኮነ ድውየ ወድግዱገ ሥጋ ይለዋል፣ አልጸናበትም እንጂ። ቅዱስ ጳውሎስም ቀጭን ሰጥር አዳጊ ትጋት ራስ ፍልጠት የምትባል ደዌ ነበረችበት። በዚያውስ ላይ ሐዋርያ ደመና ጠቅሶ ካሰበው ደርሶ ብዙ አስተምሮ አሳምኖ ብዙ አጥምቆ ይውል የለም ቢሉ በኢየሩሳሌም የነበሩ አይሁድ ምሁራነ መጻሕፍተ ኦሪት ወነቢያት ናቸው፣ ከሱ በቀር ሌላ የሚያውቁባቸው የለም ብለው ሾመውታል። የሀገሩን ሰርዶ በሀገሩ በሬ እንዲሉ ሐዋርያ አለ ወንጌልን ዙሮ አስተምሯልና። ወቅዱስ ወስቡሕ እስጢፋኖስ ሊቀ ዲያቆናት ወቀዳሜ ሰማዕት፣ የዲያቆናት አለቃ የሰማዕታት ደገኛ፣ አንድም የሰማዕታት ፊት አውራሪያቸው ንጹሕ ክቡር ስለሚሆን ስለ እስጢፋኖስ ብለህ አንድም በሱ አማላጅነት። እስጢፋኖስ ማለት ወደብ መደብ ልሆቴ ደንጊያ ማኅቶተ ቁድ፣ ነፋስ የማያስገባ ብርሃን የማይከለክል ፋና ማኅቶተ ቁድ ማለት ነው። ነፋስ የማያስገባ ብርሃን የማይከለክል ፋና ነው። ቀዳሜ ሰማዕት አለ ከጌታ ቀጥሎ ከሐዋርያት አስቀድሞ መከራ የተቀበለ እሱ ነውና። ሊቀ ዲያቆናት አለ ስድስቱን ዲያቆናት መርጠው ሰባተኛ እሱን መደበኛ አድርገው ሾመውታልና። ወኵሎሙ ቅዱሳን ወሰማዕት እለ አዕረፉ በርትዕት ሃይማኖት ውሎ ውሎ ከቤት ኑሮ ኑሮ ከመሬት እንዲሉ ሞት አይቀርምና ሃይማኖታችንን አንክድም ብለው ስለሞቱ ሰማዕታት ብለህ ጳውሎስ፣ ስለ ጳውሎስ ብለህ ጳውሎስ ማለት ንዋየ ኅሩይ ማለት ነው። ጢሞቴዎስ፣ ስለ ጢሞቴዎስ ብለህ ጢሞቴዎስ ማለት ዘአልቦቱ ጥሪት ማለት ነው። ፀሐይ፣ ስለ ሲላስ ብለህ ሲላስ ማለት ፀሐይ ማለት ነው። ወበርናባስ፣ ስለ በርናባስ ብለህ በርናባስ ማለት ወልደ ፍስሐ ማለት ነው። ቲቶ፣ ስለ ቲቶ ብለህ ቲቶ ማለት ሰርቅ ማለት ነው። ወፊልሞና፣ ስለ ፊልሞና ብለህ ፊልሞና ማለት ስውር ቦታ ማለት ነው። ወቀሌምንጦስ፣ ስለ ቀሌምንጦስ ብለህ ቀሌምንጦስ ማለት ግንብ ማለት ነው። 72 አርድእት፣ ስለ 72ቱ አርድእት ብለህ አንድም በእነዚህ አማላጅነት ነሳሳለትና። 500 ቢጽ፣ ስለ 500 ቢጽ ብለህ እሊህ ከ500 ብቅ ከ600 ዝቅ የሚሉ በዕለተ ዓርብ ከእግረ መስቀል እንዳሸን ፈልተው የተነሱ ናቸው። ቢጽ አላቸው። ከሊህ በተፈጥሮ እስከ ዕርገት እስከ ጰራቅሊጦስ ያስተማረ አለ። ወዲያው እስከ ትንሣኤ ቆይቶ ያረፈ አለና። 318 ርቱዓነ ሃይማኖት፣ ሃይማኖታቸው ስለቀና ስለ 318 ሊቃውንት ብለህ አንድም በእነዚህ አማላጅነት አንድም እነዚህን አማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚሄዱትን አስባቸው። አንድም ለእነዚህ ብለው አንድም እነዚህን አማላጅ ስላደረጉ ለእሉኒ ወለኵሎሙ ተዘከሮሙ ለከ እግዚኦ፣ አቤቱ ያለፈውን የሚመጣውን ለአንተ ማደሪያ ቤተሰብ ወገን ሊሆኑ አስባቸው። ለብፁዕ ለቅዱስ ሊቀ ጳጳሳት ዘሀገር አባ፣ ለብፁዕ ለቅዱስ ሊቀ ጳጳሳት አባ ሰላማ ንዑድ ክቡር የሚሆን አባ ሰላማ፣ ወብፁዕ ቅዱስ ጳጳስ አባ ተክለ ሃይማኖት፣ ንዑድ ክቡር የሚሆን አባ ተክለ ሃይማኖትን አስባቸው። አንድም ለእነዚህ ብለው ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚሄዱትን አስባቸው። ከመ ትዕቀቦሙ በሕይወቶሙ፣ በሕይወተ ሥጋ ሳሉ ከመከራ ሥጋ ጠብቀህ ነፍሳቸውን እንዳሳረፍህ አሁንም ስለኛ ስለ ሕያዋኑ በአካለ ነፍስ ነው የሚያቀርቡትን ጸሎት ተቀበላቸው። አንድ ማሰብ መጠበቅ ሌላን አለ። ስለኛ በአካለ ነፍስ ሆነው የሚያቀርቡትን ጸሎት ተቀብለህ እኛን ሕያዋኑን ከመከራ ሥጋ ጠብቀን። ወታድኅኖሙ ታድናቸው ዘንድ። አንድም ማሰብ መጠበቅ ማዳን ሌላን አለ። ስለኛ ስለ ሕያዋኑ በአካለ ነፍስ የሚያቀርቡትን ጸሎት ተቀብለህ እኛን ሕያዋኑን ከመከራ ሥጋ አድነን። ወትስረይ ሎሙ ኃጢአቶሙ፣ ኃጢአታቸውን ታስተሰርይላቸው ዘንድ። አንድም ማሰብ መጠበቅ ማዳን ኃጢአትን ማስተስረይ ሌላን አለ። በአካለ ነፍስ የሚያቀርቡትን ስለኛ ስለ ሕያዋኑ በአካለ ነፍስ የሚያቀርቡትን ጸሎት ተቀብለህ እኛን ሕያዋኑን ኃጢአታችንን አስተስርይልን። ወትምሐረነ ኪያነሂ በጸሎተ ዚአሆሙ ለዓለመ ዓለም። ትምሐረነ ካለ ለነሂ ኪያነ ካለ ትምሐር ቢል በቀና ነበረ። ነገር ግን ልማደ መጽሐፍ ነው። እኛንም በሳቸው ጸሎት ለዘለዓለሙ ይቅር ትለን ዘንድ። አንድም ማሰብ መጠበቅ ማዳን ኃጢአትን ማስተስረይ ይቅር ማለት ሌላን አለ። ስለኛ ስለ ሕያዋኑ በአካለ ነፍስ የሚያቀርቡትን ጸሎት ተቀብለህ እኛንም በሳቸው ጸሎት ለዘለዓለሙ ይቅር በለን። ለእሉኒ ቄሱ ያነሳቸውን ወለኵሎሙ ያላነሳቸውን፣ አንድም ለእሉኒ ከእሱ ጋር ያሉ በቅድስት ያሉትን ልዑካኑን፣ አንድም ወለኵሎሙ በቅድስት ያሉትን አንድም ለእሉ ከእሱ ጋር ያሉ ልዑካኑን በቅድስት ያሉትን፣ አንድም ለእሉኒ በቅድስት ያሉትን፣ ወለኵሎሙ በዝንቦው ያሉትን፣ አንድም ለእሉኒ በዝንቦው ያሉትን፣ ወለኵሎሙ በቆመ ብእሲ ያሉትን፣ አንድም ለእሉኒ በቆመ ብእሲ ያሉትን፣ ወለኵሎሙ በአጸደ ቤተ ክርስቲያን ያሉትን፣ አንድም ለእሉኒ በአጸደ ቤተ ክርስቲያን ያሉትን፣ ወለኵሎሙ በብህንሳ ገዳም ያሉትን፣ አንድም ለእሉኒ በብህንሳ ገዳም ያሉትን፣ ወለኵሎሙ በግብፅ አድባራት ገዳማት ያሉትን፣ አንድም ለእሉኒ በግብፅ አድባራት ገዳማት ያሉትን፣ ወለኵሎሙ በኆኅተ ብርሃን ያሉትን፣ አንድም ለእሉኒ በኆኅተ ብርሃን ያሉትን፣ ወለኵሎሙ በኢትዮጵያ አድባራት ገዳማት ያሉትን፣ አንድም ለእሉኒ በኢትዮጵያ፣ አንድም ለእሉኒ መሥዋዕት የተሰዋላቸውን፣ ወለኵሎሙ ይህ ሁሉ ያልተደረገላቸውን። ኦ መስተምህርት አስተምህሪ ኀበ ወልድኪ፣ ቸሪቱ አማላጂቱ ሆይ ከልጅሽ ዘንድ አማልጂ፣ አማልደሽም ዋጋቸውን አሰጪ። ከመ ያዕርፍ ነፍሰ ኵሎሙ ጳጳሳት ወሊቃነ ጳጳሳት ኤጲስቆጶሳት። ዋዌ የቀረው ነው። የጳጳሳት የሊቃነ ጳጳሳት የኤጲስቆጶሳቱን ነፍስ ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ። ቀሳውስት ወዲያቆናት ዋዌ የቀረው የቀሳውስት የዲያቆናትን ነፍስ ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ። አንድም ቀሳውስተ ወዲያቆናተ ይላል። ቀሳውስት ዲያቆናትን ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ። እለ ያረትዑ ፍኖተ ቃል ዘበአማን፣ እውነተኛ ሕገ ወንጌልን የሚያስተምሩ። ያረትዑ ካልሁ ብሎ እንዲህ ብሏል እንጂ ፍኖት ግስ ነው። ወንጌልን የሚያስተምሩ። አንድም ፍኖት ወንጌል ቃል አካላዊ ቃል፣ አካላዊ ቃል ያስተማረው ወንጌልን የሚያስተምሩ። ነገሥተ ነገሥታቱን፣ ወመኳንንተ ቀኛዝማች ግራዝማቹን፣ ወእለ በሥልጣናት ተወራጅ ነገሥታት እንደ ሸዋ መርዕድ አዝማች እንደ ጎጃም ጣፌ ላምነት። አንድም ወመሳፍንተ ተወራጅ ነገሥታት ደጃዝማቹን፣ ወእለ በሥልጣናት ስሉጣነ ነገር እንደሚሆኑ እንደ ጥቁር ከብቴ እንደ ቆብ አስጥል ኃይሉ ያሉ ናቸው። ወራዙተ ወራዙትን የእነዚህ ተወራጅ ናቸው። ወደናግለ ደናግለ ሥጋ ደናግለ ነፍስን፣ ወመነኮሳተ መነኮሳትን ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ። መነኮሳት ወራዙትም ደናግልም ካለው ይገባሉ። በድንግልና የሚመነኩሱ አግብተውም ኖረው ኋላ የሚመነኩሱ አሉና። ባዕለ ወነዳየ ባለጸጋውን ድሃውን፣ ዐቢየ ወንዑሰ ታላቁን ታናሹን የማዕርግ የዕድሜ ነው። እቤረ ቤት ሰሪ ጎመን ዘር የሌላ ባል ልጅ የሌላትን ባልቴቲቱን፣ ወእጓለ ማውታ እናት አባት የሞቱበትን ድሃውን፣ ግዩረ ከጣዖት ፈልሶ የመጣውን መጻተኛውን፣ አንድም የበረድ መጥቶበት አንበጣ በልቶበት የተሰደደውን ድሃውን፣ አንድም የምግባር ቁርጭኝ ወእጓለ ማውታ ግዩረ ከጣዖት ፈልሶ የመጣውን መጻተኛውን፣ አንድም በረድ መጥቶበት አንበጣ በልቶበት የተሰደደውን ድሃውን፣ አንድም የምግባር ቁርጭኝ ወምስኪነ የዕለት እራት የጣት ቀለበት የሌለውን ድሃውን፣ ወኵሎሙ ሕዝበ ክርስቲያን እለ አዕረፉ እማኅበረ ቤተ ክርስቲያን መቅድመ፣ ከክርስቲያን አንድነት አስቀድመው የሞቱ፣ ከክርስቲያን አንድነት አስቀድመው በሞት የተለዩ የክርስቲያን ወገን የሚሆኑ የእነዚህን ነፍስ። አንድም ወኵሎሙ ሕዝበ ክርስቲያን እለ አዕረፉ እማኅበረ ቤተ ክርስቲያን መቅድመ፣ ከክርስቲያን አንድነት አስቀድመው የሞቱ የክርስቲያን ወገን የሚሆኑ የእነዚህን ነፍስ ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አማልጂ። መቅድመ አለ። ሰው እንደ መከር ነው። መከር እኩሉ ሲዘረዝር እኩሉ ይታጨዳል። ሰውም እኩሉ ሲወለድ እኩሉ ይሞታልና። ወፈድፋደሰ በእንተ እለ ኖሙ ውስተ ዛቲ መካን፣ ይልቁንም በብህንሳ ያረፉትን አንድም ወፈድፋደሰ በእንተ እለ ኖሙ ውስተ ዛቲ መካን በግብፅ አድባራት ገዳማት ያረፉትን። አንድም ወፈድፋደሰ በእንተ እለ ኖሙ ውስተ ዛቲ መካን በኆኅተ ብርሃን ያረፉትን። አንድም ወፈድፋደሰ በእንተ እለ ኖሙ ውስተ ዛቲ መካን በኢትዮጵያ አድባራት ገዳማት ያረፉትን። አንቲ ዘበእንቲአሆሙ አስተብቍዒ ጽፉቀ፣ አብዝተሽ መላልሰሽ አማልጂ። ወጽፉቅ ቦአኤ ቤታ እንዲል፣ አንድም ጽሕቀ ይላል። ተግተሽ አማልጂ። ከመ ያዕርፍ ነፍሶሙ ንዑየ፣ ነፍሳቸውን ፈጽሞ ያሳርፍ ዘንድ። ተደሞ ናህየ ምንዱባን እንዲል፣ ነፍሳቸውን በጎ ዕረፍትን ያሳርፍ ዘንድ ተደሞ ናህየ ምንዱባን እንዲል አስቀድሞ ላለበት አገር መጸለይ ይገባል፣ አስራት በኩራቱን ይቀበላልና። ኅሡ ሰላማ ለብሔር ኦ እግዚኦ ተሣሃል በዕበይከ ላዕለ ዛቲ ሀገረ አርማንያ እንዳለ ጎርጎርዮስ ዘአርማንያ የእስክንድርያው ሊቀ ጳጳስ ለሀገሩ ሳይጸልይ ለሌላው እንዳይጸልይ። በኀበ ኵሉ ዘተሰምየ መካነ ሰማዕት መዋእያን በብህንሳ ያሉትን ባማልድ በሌላው አገር ያሉትን ማማለድ እንደምን ይሆንልኛል ትይኝ እንደሆነ ከአላውያን ነገሥታት ከአላውያን መኳንንት ገብተው አላውያን መኳንንትን አላውያን ነገሥታትን አላውያን መኳንንትን ተዋግተው ድል የነሡ የሰማዕታት ስማቸው በተጠራበት፣ ቤተ ክርስቲያናቸው በታነጸበት፣ ታቦታቸው በተቀረጸበት፣ ስዕላቸው በተሳለበት፣ ወመካነ ጻድቃን ቡሩካን መርገመ ጌባል ያልወደቀባቸው ኃጢአተ አዳም የሌለባቸው ንዑ ኀቤየ ቡሩካኑ ለአቡየ የተባሉ የጻድቃን ስማቸው በተጠራበት፣ ቤተ ክርስቲያናቸው በታነጸበት፣ ታቦታቸው በተቀረጸበት፣ ስዕላቸው በተሳለበት፣ ወመካነ መላእክት ትጉሃን እስመ አኰቴቶሙ ዕረፍቶሙ ወዕረፍቶሙ አኰቴቶሙ እንዲል ፀሐይ ከመመላለስ አባይ ከመፍሰስ እንዳያቋርጥ ምስጋናን የማያቋርጡ የመላእክት ስማቸው በተጠራበት፣ ቤተ ክርስቲያናቸው በታነጸበት፣ ታቦታቸው በተቀረጸበት፣ ስዕላቸው በተሳለበት በዚህ ሁሉ ርእስት አንቲ ገዢ አለቃ ነሽ። ወአርአሶ ለጴጥሮስ እንዲል መጀመሪያ ቅሉ ቤተ ክርስቲያን በፊልጵስዩስ የተሠራ በእርሷ ስም ነው። ጳውሎስና በርናባስ ፊልጵስዩስ ገብተው አስተማሩ፣ ሕዝቡም አመኑ፣ ተጠመቁ። ካመናችሁ ከተጠመቃችሁ ከእንግዲህ ወዲህ ወደ ቤተ ጣዖት አትሂዱ አሏቸው። የለመድነውን ከነሳችሁንማ መካነ ጸሎት ስጡን አሏቸው። ጳውሎስና በርናባስ በእመቤታችን ስም ቤተ ክርስቲያን እንስራላቸው ብለው መከሩ። በዚህ ጊዜ ጌታ በኪሩቤል በሱራፌል ሰረገላ ተቀምጦ እልፍ አእላፋት መላእክት ከበውት እመቤታችን ሚካኤል በቀኟ ገብርኤል በግራዋ ሁነው ረበው ታዩ። ጌታ ሐዋርያትን ከያሉበት በዓይን ጥቅሻ በዚያች ቦታ ሰብስቦ ወዳጆቼ ጳውሎስና በርናባስ በእናቴ በማርያም ስም በፊልጵስዩስ ቤተ ክርስቲያን እንስራ ብለው የመከሩትን ምክር እኔም አባቴም የባሕርይ ሕይወት የመንፈስ ቅዱስም ተደስተንበታል ብሎ ሦስቱን ድንጋዮች በግብረ አምላካዊ አምጥቶ ራሳቸውን አስችሎ ለአንድ ቤተ ክርስቲያን እንዲበቁ አድርጎ አንጾ ጴጥሮስን አርሳይ አርሳይ አራውስ አራውስ አስተፋኖስ ብሎ ፓትርያርክ ሹሞ ማዕዱን፣ ጻሕሉን፣ ጽዋውን በግብር አምላካዊ አዘጋጅቶ ጴጥሮስን ካህን ዘይትራድኦ እስጢፋኖስን ሠራዒ ዲያቆን አድርጎ ቀድሶ አቅርቧቸው እምይእዜሰ አንትሙኒ ከመዝ ግበሩ ብሎ አዟቸው አረገ። ሕንጻ ቤተ ክርስቲያን ከዚያ በኋላ ተጀምሯል። ሦስት ድንጋዮች የሦስትነት አንድ መሆናቸው የአንድነት ምሳሌ፣ አንድም ቤተ ክርስቲያን የእመቤታችን ምሳሌ፣ ሦስት እመቤታችን የሥላሴ ማደሪያ ናትና በሠላስ አእባን ገጸ ሥላሴሁ ለአእምሮ ሐኒጸ ቤትኪ ድንግል ድኅረ ፈጸመ ሣርሮ አመ ወረደ ለበዓል ምስሌኪ በአማኅብሮ እንዘ ይብላ ቃለ ለዘምሮ ልዑል ቀደሰ ማኅደሮ ደናግል ለጽጌኪ ዘበጣ ከበሮ እንዳለ ደራሲ።
አንድም ርስት ይላል። ርስት ነሽ። ርስት የሚከፈል ከሶስት ወገን ነው። ሲሶ ለነጋሽ፣ ሲሶ ለአንጋሽ ሕዝብ፣ ሲሶ ለቀዳሽ ነው። እመቤታችንም በጽሕፈትም በቅርጽም በምስጋናም ሲሶ አላት። በጽሕፈት አልፋ ወኦ የጌታ፣ ሁለተኛ ዮሐንስን፣ ሦስተኛ ምስለ ፍቁር ወልዳን ነው። ይህ ታቦቱ ታቦተ ማርያም፣ ታቦተ ኢየሱስ፣ ታቦተ ዮሐንስ ቢሆን ነው። ታቦቱ ሰማዕትም ጻድቅም የሆነ እንደሆነ አልፋ ወኦ የጌታ ከላይ፣ ዮሐንስን ዘረፈቀ ውስተ ሕፅኑ ይለዋልና አስጠግቶ፣ ሦስተኛ ምስለ ፍቁር ወልዳን፣ አራተኛ ሥላሴን ነው። በአቀራረጽም ከላይ ሥላሴን ዝቅ ብሎ እመቤታችንን አንገቷን አቅንቶ ይቀርጻል። ታቦቱ ሰማዕትም ጻድቅም የሆነ እንደሆነ ዝቅ ብሎ ባለቤቱን ወገቡን አስታጥቆ አንገቱን ወደ እመቤታችን አቅንቶ ይቀርጻል። እሱ ከእሷ እሷ ከሥላሴ የሚያማልዱን ስለሆነ ነው። በምስጋናም መጀመሪያ ተአምረ ማርያም ታቦቱ ጻድቅም ሰማዕትም የሆነ እንደሆነ ሁለተኛ የባለቤቱን ቀጥሎ ተአምረ ኢየሱስ ነውና። አንድም ርስተ ሰማይም ርስተ ምድርም የተገኘ ጌታችን ከእመቤታችን ሰው ከሆነ ወዲህ ነውና፣ አንድም የምንቀበለው ሥጋው ከእሷ የነሳው ነውና አጽመ ርስቴን በላው እንዲሉ። ወስሉጥ ስምኪ በኀበ እግዚአብሔር፣ ስምሽን በማማለድ በእግዚአብሔር ዘንድ የታወቀ ስሉጥ ነው። ይህም በአንድ ሰው ታውቋል። ገንዘቡ እጅግ የበዛ የተረፈው አንድ ባለጸጋ ነበረ። ከአዝማሪ ከዘዋሪ ጋር እየበላ እየጠጣ አለቀበት። አንድም የዚህ ዓለም ገንዘብ ሲሰበሰብ እንጂ ሲጠፋ አይታወቅምና ኅልፈቱ ቅድመ አስተርእዮቱ እንዲል። ከዚህ በኋላ ከብሬ በኖርሁበት አገር ተዋርጄ ሰጥቼ በኖርሁበት አገር ለምኜ አልኖርም ብሎ አገር ጥሎ ቁርበት ጠቅልሎ ሲሄድ ሰይጣን የጨዋ ልጅ መስሎ ከጎዳና ቆይቶ ወዴት ትሄዳለህ አለው። ከብሬ በኖርሁበት አገር ተዋርጄ ሰጥቼ በኖርሁበት አገር ለምኜ አልኖርም ብዬ አገር ጥዬ ቁርበት ጠቅልዬ መሄዴ ነው አለው። ያዘነ መስሎ ደንጊያውን በምትሃት ወርቅ አስመስሎ ይህን ብሰጥህ አትመለስምን አለው። ይህንማ ካገኘው ስንኳን ለእኔ ለልጅ ልጄስ አይበቃምን አለው። አንተም ፈቃዴን ፈጽምልኝ አለው። ምን ላድርግልህ አለው። አብ ወልድ መንፈስ ቅዱስን ካድልኝ፣ መላእክት፣ ጻድቃን፣ ሰማዕታት አያማልዱም በል አለው። ካደ፣ አያማልዱም አለ። ከተለያዩ በኋላ ነገር ረስቼ ቆየኝ አለው። ምዕመናን አፍረው አክብረው ስሟን የሚጠሯት ማርያም የምትባል አለች፣ ወላዲተ አምላክ መሆኗን ካድልኝ አለው። ምን ይዞ ይሄዷል ጉዞ? የለማኝ ምርኩዜን እርሷንስ አይሆንም ብሎታል። እንኪያስ አምጣ ብሎ ወርቅ አስመስሎ የሰጠውን ደንጊያ ተቀብሎ ልብ ራሱን ብሎ ገደለው። ወዲያው መላእክተ ጽልመት መጥተው ነፍሱን ከሥጋው ለይተው እጅ አድርገዋታል። መላእክተ ብርሃንም የጌታን ቁርጥ ፍርድ ሳያዩ አይለዩምና ከእመቤታችን ዘንድ ሄደው ይህች ነፍስ ከሥጋዋ የተለየች በአንቺ ምክንያት አይደለም? ምነው ዝም አልሽ አታማልጅም? አሏት። እሷም መሐር ሊተ ወልድየ ዛተ ነፍሰ አለችው። ከልብኑ ይትመሐር አባቴን እኔን የባሕርይ ሕይወት የመንፈስ ቅዱስን የወዳጆቼ የመላእክት የጻድቃን የሰማዕታት አማላጅነታቸውን የካደ ይማራልን? አላት። ዘጸውዐ ስመኪ ወዘገብረ ተዝካረኪ እምህር ለኪ ያልኸው ቃልህ ይታበላልን? አለችው። ያው ሲሆን የሕጸጸ ምግባር ነው እንጂ የሕጸጸ ሃይማኖት ነውን? ነገር ግን ከሥጋሽ ሥጋ ከነፍስሽ ነፍስ ነስቼ ሰው መሆኔ ፈቃድሽን ላልፈጽምልሽ ነውን? 9 ወር ከ5 ቀን ስለኖርሁባት ማኅፀንሽ፣ ስለታቀፉኝ ክንዶችሽ፣ ስለዳሰሱኝ እጆችሽ፣ ስለጠበዋቸው ጡቶችሽ፣ ስለአዘለችኝ ጀርባሽ፣ በስደት ጊዜ እኔን ይዘሽ ከሀገር ወደ ሀገር በተሰደድሽ ጊዜ እንቅፋት ስለመታቸው እግሮችሽ፣ እንባ ስለአፈሰሱ ዓይኖችሽ ብዬ ምሬልሻለሁ አላት። እንግዲያስ ከማርህልኝ ነፍሱን ከሥጋው ጋር አዋህደህ አስነሳልኝ አለችው። ነፍሱን ከሥጋው ጋር አዋህዶ አስነስቶላታል። ለምን ካድህ አለችው። ባጣ አላት። ያጣ ይለምናል እንጂ ይክዳልን? አሁንም ከልጄ አማልጄህ እንዲህ ካለ ቦታ ምግብህን አዘንልሃልና ሂድ አለችው። በዚያች አገር አንድ ባለጸጋ ሰው ነበረ። አንዲት መልከ መልካም ልጅ ነበረችው።
ባለጸጋ መጥቶ ልጅህን ስጠኝ ሲለው ልጄን በመልክ አትተካከላትም ይለዋል። መልከ መልካም መጥቶ ስጠኝ ሲለው ልጄን በገንዘብ አትተካከላትም ይለዋል። እንዲህ አድርጎ ከፍቅሩ ጽናት የተነሳ ከባል አለያይቶ ያኖራታል። በዚህች ቀን እመቤታችን ከቤተ ክርስቲያን እንዲሄድ አድርገዋለች። የባለጸጋ ጸሎት አጭር ነው እንዲሉ የሰጠኸኝን አትንሳኝ፣ ይችን አንዲት ቅንጣት ልጄን ባርክልኝ ብሎ ተቀመጠ። ወዲያው ተደሞ መጣበት። ያም ሰው ጠፈር ጠፈሩን ጋራ ጋራውን እያየ ሲዞር ከእርሱ አጠገብ ደርሶ ቆመ። ከብትህንም ልጅህንም ለዚህ ሰው ስጠው አለችው። ቀና ቢል አየው። ወንድሜ ከእኔ ዘንድ ነው መሰል የመጣኸው ብሎ ወስዶ ከብቱንም ልጁንም ሰጥቶት እሱ ወዲያው አረፈ። ያም ሰው የእመቤታችንን ስሟን ሲጠራ ዝክሯን ሲዘክር የሚኖር ሆነ። በሞተም ጊዜ በዚህ ጊዜ ያልፋል የማይባል መንግሥተ ሰማያትን አውርሰዋለችና እንዲህ አለ። አሐዱ ነዳይ ዘክሕደ ሃይማኖቶ ኪያኪ ክሒደ ሶበ አበየ በቅድመ ሰይጣን ዘአስሐቶ አሚነ ዚአኪ ድንግል ለአድኅኖ ነፍሱ በቍዐቶ እንዘ ይሴብሕ ተአምረኪ ወለጽጌኪ ምሕረቶ ተንሥአ እምንዋሙ አተወ ቤቶ እንዳለ ደራሲ። እለ ትነብሩ ተንሥኡ።